السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም በያላችሁበት አላህ ይጠብቃችሁ፣ የአላህ ረህመት እዝነት አይለያችሁ። ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። የሽንኩርት ውሃ ለጸጉራችን እንዴት እንደማዘጋጅና እንዴት እንደምጠቀም አሳያችኋለሁ። ሽንኩርት በጣም አሪፍ ነው ለፈጣን ለጸጉር እድገት፣ organic የሆነ ነገር ነው በውስጡ ያለው፣ ብዙ ፕሮቲኖች አሉት እና እኔ ያየሁበት ለውጥ በፍጥነት ጸጉርን ለማስረዘም፣ ለማጠንከር እና ተነቃቅሎ እንዳይወጣ የሚያደርግ ፕሮቲን በውስጡ ቪታሚን ሲ እና ቪታሚን ኤ ያለው በጣም አሪፍ ነገር ነው። ትወዱታላችሁ። እኔ በማሽን ልፈጨው ነው። ያው ቶሎ ፈጭቼ እንዲፈጨኝ ውሃው እንዲወጣ ትንሽ ከተፍ ከተፍ አድርገዋለሁ በወፍራሙ። አሁን በማሽን ፈጨውና ከዛ በኋላ ከዘይት ጋር ቀላቅዬ መቀባት ነው ማለት ነው። ሽታውን ለምትጠሉ ደግሞ ውስጡ ቁርንፍድ አስገቡበት ማለት ነው። ቁርንፍድና እንትን ዳርሴን ማለት ነው። ኢንሻአላህ እስከ መጨረሻው ከኔ ጋር ሁኑ፣ አሰራሩን እዩ ማለት ነው። ይሄ ውድ ይኸው እየፈጨሁ ነው። በደንብ ውሃው እንደወጣ መፍጨት አለብኝ። እሺ አሁን ፈጭቼ ጨርሼዋለሁ ማለት ነው። ይኸው አሁን ይህን እንዴት እንደምጨምቀው አሳያችኋለሁ ማለት ነው። በጣም ነው የፈጨሁት አድሜ እቃ ላይ ልገልብጥና ጨምቄ እንዳይሸት ምን ምን እንደምጠቀም አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር ሁኑ፣ ትወዱታላችሁ። ይሄ ብዙም አያደክምም። በስስ ጨርቅ ጨምቃችሁ ውሃውን ብቻ ታወጡታላችሁ ማለት ነው። እሺ አሁን እያጠለልኩት ነው ማለት ነው። ውሃው እንደዚህ ሆኖ ይወርዳል ማለት ነው በስስ ጨርቅ። ከዛ ውሃው ጠሎ ሲያልቅ ውስጡ ምን እንደማስገባ አሳያችኋለሁ። የሚፈለገው ውሃው ብቻ ስለሆነ ማለት ነው። እሺ ውድ ጓደኞቼ ውሃዬን ይሄው አውጥቼ ጨርሻለሁ ማለት ነው። አሁን እዚህ ጋር አድርጌያለሁ ማለት ነው እንዳይሸት። ከፈለኩ ፍሪጅ አስቀምጠዋለሁኝ። በሳምንት ሁለት ጊዜ ብትጠቀሙት ይሄ ውሃው በጣም አሪፍ ነው ለፀጉር እድገት ማለት ነው። የብርቱካን ልጫም ጨምሩበት። የብርቱካን ልጫ ጨምራችሁ ልጫውን ፍሪጅ አስቀምጡት። ይሄ ቁርንፉድና ሚስማሩ አያሸተውም። አንደኛ ንጥረ ነገር አለው ብዙ ነገር ዘይት ማነው coconut oil ም ጨምራችሁ በእሳት አንፈቅፍቃችሁ ብታስቀምጡት አሪፍ ነው። ግን የበለጠ organic እንትን ኦርጋን ያለው እዚህ ጋር ነው ማለት ነው። እያያችሁት ነው። አሁን እዚህ ጋር ልገለብጠው ነው። ጨርሻለሁ። ያው እንዲዘፈዘፍ ፈልጌ ነው። ይህ ምርጥ ነገር ስለሆነ እንደዚህ አድርጋችሁ ብዙ ፀጉር ያላችሁ ጨመር አድርጋችሁ ስሩ። የኔ ፀጉሬ ስስ ስለሆነ ይሄ ለሁለት ጊዜ ይበቃኛል ማለት ነው። በሳምንት ሁለት ጊዜ ብትጠቀሙት በጣም ለውጥ ታያላችሁ። ለፈጣን እድገት ይመቻል። በጣም አሪፍ ነው። ትወዱታላችሁ፣ ተጠቀሙበት። እኔም እየተጠቀምኩበት ነው እና ደግሞ ጓደኛዬ እዚህ ነበረች። በ3 ወር ነው በጣም ለውጥ ያየችበት ማለት ነው። እንደውም እሷ በቀን ትጠቀማለች፣ በቀን በቀን ማለት ነው። እኔ በሳምንት ሁለት ጊዜ ነው የምጠቀመው እና ትጠቀሙበታላችሁ ውድ ጓደኞች የተጠቀሙበት ይህን ማለት ነው። ቀላል ነው፣ በቤት ውስጥ የሚሰራ ነገር ነው። ፀጉራችን አሁን ሙቀት ስለሆነ ይበጣጠሳል። ውሃው ሙቅ ስለሆነ በተለይ በአረብ ሀገር የምንኖር ልጆች በጣም ይጠቅመናል። ተጠቀሙበት። እስካሁን ከእናንተ ጋር የነበርኩት እኔ ኢክሩ ኡመር ነበርኩኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ ጓደኞቼ ደግሜ ደግሞ በሌላ ቪዲዮ መጥቻለሁ። እሱም የጥቁር አዝሙድና ሚስማር፣ በአማርኛ ጠፋብኝ። ምንድን ነው አላ እንዳትስቁብኝ።
ይህ ማለት ነው በአማርኛ ምንድን ነው? በአላህ أعوذ بالله من الشيطان الرجيم። በአማርኛ በአረበኛ ሚስማር፣ በአማርኛ ቁርንፍድና የጥቁር አዝሙድ ነው ማለት ነው። ዛሬ የመጣሁላችሁ አንድ ማንኪያ አለፍ ብሏል ትንሽ፣ የኛውን ደግሞ ልጨምር። እሺ ጓደኞቼ፣ ይሄ ደግሞ ጥቁር አዝሙድ ነው። ይሄ መቼም ያው ታውቃላችሁ በቁርአን ብዙ ጊዜ ተወስቶ፣ በነገራችን ላይ ከኮሮና የሚያዳነኝ እሱ ነው ማለት ነው። ለሁሉም ነገር፣ ለሆድ ህመም፣ ለሁሉም ነገር በቁርአን ላይ ብዙ ቦታ ብዙ ቦታ ተጠቅሷል እና ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ተናግረዋል። ጥቁር አዝሙድ ከሞት በቀር ለሁሉም መድኃኒት ነው ብለዋል። አሁን የዚህን አፈላውና በፈላ ውሃ ለፀጉራችን ከዘይት ጋር ቀላቅለን እንዴት እንደምንጠቀም ነው የማሳያችው። ከሱቅ የጥቁር አዝሙድ ዘይት ብሎ እንሸጠዋለን፣ ግን እዚህ ቤት ውስጥ እንዴት እንደሚሰራ ነው ያሳያችኋለሁ። ለውጥ ያየሁበት ነው። Organic የሆነ ነገር ነው ማለት ነው። 2 ማንኪያ ተኩል ነው ይሄና ይሄ። ለዚህ አንድ ብርጭቆ ውሃ ያስፈልጋል ማለት ነው። Okay ነው ይህን ውሃ አሁን ፈላ ውሃ ላይ ፈላ ነው። ትንሽ ፈላና ቀንስ አደርገዋለሁ። መቆየት ያለበት ቢያንስ ለ20 ደቂቃ ማለት ነው። 2 ማንኪያ ጥቁር አዝሙድ፣ አንድ ማንኪያ ተኩል ሚስማር ማለት ነው። እሺ ውድ ጓደኞቼ ነው አሁን ተንተክትኮ እንደዚህ ሆኗል ማለት ነው። 20 ደቂቃ ያው ደቂቃውን ላለማስረዘም ነው ያቆምኩት ቪዲዮውን። እንደዚህ ሆኗል። እኔ ግን አልጥልም ማለት ነው። ፍሬውንም አልጥልም፣ ከነ ፍሬው ነው የማስቀምጠው በጥሩ ውስጥ ማለት ነው። አሁን ቀዝቀዝ ይበልና እቃውን እንዳያቃጥልብኝ ከዛ coconut oil እና castor oil እየጨመርኩኝ ፀጉሬን መቀባት ነው ማለት ነው። ምንም አይባልም። ፍሪጅ ይሁን ምንም ችግር የለውም። ሰላም ትወዱታላችሁ፣ ሞክሩ፣ ተጠቀሙበት ማለት ነው። ጓደኞቼ አያችሁ ከለሩ እንደቀየረው ማለት ነው። ጥቁር ለውጥ አወላ እና ኢንሻአላህ አሁን በቃ አላጠፋም። ይኸው ሽታው ለራሱ ሲጣፍጥ አሁን እንደዚህ ሆኖ ይቀዝቅዝና እቃ ውስጥ ነው የምጨምረው ማለት ነው። እና አስገባኝ። እዚህ ውስጥ ጨምሬ መቀባት ነው ማለት ነው። ይህ ይታያችኋል እንደሚረጭ በቃ በጣም አሪፍ ነው። እዚህ አስገብቼ መጠቀም ነው ማለት ነው። እንደምትወዱት ተስፋ አለኝ ውድ ጓደኞቼ ተጠቀሙበት። በተለይ በሰው ቤት የምትሰሩ እንደኔ አይነት የሆናችሁ በአረብ ሀገር የምትሰሩ ልጆች ብትጠቀሙበት በጣም አሪፍ ነው ባይ ነኝ። ተጠቀሙበት፣ ይጠቅማችኋል። ሀገራችን የሚደን ነገሩ ይሄንን አናጣም፣ እንጠቀማለን ኢንሻአላህ። እና የዛሬው ቪዲዮ ይህን ይመስላል። ከኔ ጋር ስለነበራችሁ አመሰግናለሁኝ። ጀዛከላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔን አላህ ብዬ ወዳችኋለሁ። ይህን ቪዲዮ ከወደዳችሁት share፣ comment፣ subscribe አድርጉኝ። ቅንነት ለራስ ነው። ፊ አማኒላህ።